የተከበራችሁ በሀገር ውስጥና በውጭ ሀገር የምትገኙ የወንጌል አማኞች በሙሉ፣ የተከበራችሁ የክርስትና እምነት ተከታይ የሆናችሁ ኢትዮጵያውያን ወገኖቼ፣ እንኳን ለ2013 ዓመተ ምህረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ በማለት በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስልና በራሴ ስም የደስታ መልእክት አስተላልፋለሁ። እንደ አገርም ሆነ እንደ ቤተ ክርስቲያን፣ እንደ ግለሰብም ሆነ እንደ ቤተሰብ በልዩ ልዩ የሕይወት ፈተናዎችና መከራዎች እናልፋለን። ዓለማችንም ሆነ አገራችን በተለይ በኮሮና ቫይረስ ወረርሽኝ፣ በሰው ሰራሽና በተፈጥሮ አደጋዎች፣ እዚህና እዚያ በሚነሱ ግጭቶችና መፈናቀሎች ውስጥ የምታልፍ ብትሆንም አማኑኤል የሆነው እግዚአብሔር ከእኛ ጋር ስለሆነ በድል አድራጊነት እንጓዛለን። ሰላም በሌለበት ዓለም የሰላም አለቃ የሆነው ኢየሱስ ክርስቶስ በሰላሙና በደስታው ሊሞላን ሥጋ ለብሶ ወደ ምድር መጥቷልና ከዘላለም እስከ ዘላለም ክብርና ምስጋና ለስሙ ይሁን፣ አሜን። ዛሬ የምናከብረው የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል እግዚአብሔር ፍቅር ስለሆነ አንድያ ልጁን ለነፍሳችን ቤዛ ለኃጢአታችንም ስርየት እንዲሆን በመስጠት ለሰው ልጅ ያለውን ጥልቅ ፍቅር የገለጸበት ነው። መጽሐፍ ቅዱስ ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና ይላል። ይህን የእግዚአብሔርን ፍቅር መልእክት ዓለም እንዲሰማ በቤተ ክርስቲያን ዛሬም ለዓለም ሁሉ ይታወጃል። ይህ ቀን ሰማይ ከምድር ጋር የታረቀበት፣ በቤተልሔም ይሁዳ መላእክት ከሰው ልጆች ጋር ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ ሲሉ በደስታ መዝሙር የዘመሩበት ዕለት ነው። የጌታችንና የመድኃኒታችን ልደት በኃጢአት ምክንያት ክብር ለጎደለው ዓለም የእግዚአብሔርን ክብር የሚመልስ፣ ሰላም ለጎደለው ምድር የሰላም አለቃ የሆነው ኢየሱስ ክርስቶስ ሥጋ ለብሶ በእኛ ዘንድ የሆነበት ሲሆን ይህን የእግዚአብሔርን ስጦታ ለመቀበል ለሁላችን በጎ ፈቃድ እንዲኖረን ያስፈልጋል። ስለዚህ የወንጌል አማኝ የሆንን የክርስቲያን ማህበረሰብ በሙሉ ሰላም በምድራችን እንዲያድር የሰላም በጎ ፈቃድ አምባሳደሮች ልንሆን ያስፈልገናል። ለእርቅና ለሰላም፣ ለፍቅርና ለአብሮነት በጎ ፈቃደኛ በመሆን ከማናቸውም የሃይማኖት ሆነ የብሔር ተኮር ጥላቻና ግጭት በመራቅ የሀገራችንን ሰላም እንድንጠብቅ፣ ምድሪቱ የሰላም ምድር እንድትሆን ከጸሎት ጋር የበኩላችንን እንድንወጣ እናሳስባለን። እንደዚሁም የጌታችንን የኢየሱስ ክርስቶስን ፍቅር በተግባር በመግለጥ በተፈጥሮና በሰው ሰራሽ አደጋ ምክንያት ለችግር ለተጋለጡ ወገኖች፣ ለታመሙና ከመኖሪያ ቀያቸው ተፈናቅለው በስደተኞችና በአረጋውያን መጠለያ ላሉ ኢትዮጵያውያን ወገኖቻችን ካለን በማካፈል ልግስናችንና ክርስቲያናዊ ግዴታችንን ልንወጣ ያስፈልጋል። ይህን በዓል ስናከብር በአምልኮ ስፍራዎችም ሆነ በየቤታችን የኮሮና ቫይረስ መከላከያ መንገዶችን በሚገባ ተግባራዊ ማድረግን እንዳንረሳ እናሳስባለን። በተለይ በገጠሪቱ የሀገራችን አካባቢዎች በርካታ የመዘናጋትና የግንዛቤ እጥረት መኖሩ ስለሚታይ በሽታው በአዲስ መልክ መስፋፋቱን የጤና ባለሙያዎች እያሳሰቡን ስለሆነ ከበሽታው ራሳችንና ወገኖቻችንን የመጠበቅ ግዴታ እንዳለብን አውቀን አስፈላጊውን ጥንቃቄ እናድርግ። እግዚአብሔር ኢትዮጵያንና ሕዝቧን ይባርክ። መልካም የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ይሁንላችሁ። በስመ አብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።
እሺ፣ ከሁሉ አስቀድሜ እናንተን ነው የማመሰግነው ይህን እድል ስለሰጣችሁኝ።
እግዚአብሔር ይባርካችሁ። በመላው ለኢትዮጵያውያን ወገኖቼ በተለይም ደግሞ ለክርስቲያኑ ሕብረተሰብ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን የተቀበል እንኳን ለ2013 ዓመተ ምህረት የጌታችን የኢየሱስ የልደት በዓል ሁላችንንም በሰላም እግዚአብሔር አደረሰን፣ እንኳን አደረሳችሁ ለማለት እወዳለሁኝ። በእግዚአብሔር ቃል ዘወትር በዚህ ጊዜ ከምናነባቸው ጥቅሶች አንዱን ባነብ፣ በተለይም እረኞቹ ጋር የተያያዘውን ባነብ ደስ ይለኛል። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆ የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይላል። ይሄ ዋናውን መልእክት የያዘ ክፍል ነው። እነሆ ለሕዝብ ሁሉ የሚሆን፣ ለሁሉም ይሆን፣ ለወንዱም፣ ለሴቱም፣ ለሕፃንም፣ ለሽማግሌውም፣ ለተማረውም፣ ላልተማረውም፣ ለሁሉም የሚሆን መልእክት ነው። ኢየሱስ ክርስቶስ ለሁሉም የመጣ አዳኝ ነው። ኢየሱስ ክርስቶስ ሁላችንንም ለማዳን ከእግዚአብሔር ጋር ለማስታረቅ እኛን ሆኖ ሰው ሆኖ የተወለደበት ትልቅ ነገር ስለሆነ ሁላችንም በዓሉ ላይ እንዲሁ ማክበር እየበላን እየጠጣን የምናደርገው ነገር ሳይሆን ጌትነቱን እያሰብን አዳኝነቱን እያሰብን ልናከብረው ይገባል። ለሁላችን የሚሆን መልእክት ነው ይዞ ያለው። የደስታ ምንጭ ኢየሱስ ክርስቶስ ነው። አዳኝ ኢየሱስ ክርስቶስ ነው። የምስራች ትናንትም ዛሬም ወደፊትም ብለን የምንነግረው መልእክታችን ኢየሱስ ክርስቶስ ነው። ስለዚህ እሱ ነው የዚህ ሁሉ ባለቤት። እኛ ዝም ብለን እርስ በርስ የምንጠያየቅበት መልካም ሆኖ እያለ ይሄም ሳይሆን ኢየሱስ የምናከብርበት ያደረገውን ውለታውን እያሰብ የምናመልክበት ነውና የሚሆነው። መላው የወንጌላውያን አብያተ ክርስቲያናት ምዕመናን በኢትዮጵያም ውስጥ ያላችሁ በሀገር ውስጥም ያላችሁ በሙሉ በዚህ ጊዜ ልናገር የምፈልገው በያለንበት እግዚአብሔርን ኢየሱስ ክርስቶስን ከፍ አድርገን እንዋል፣ እያመለክነው እንዋል፣ ስሙን እያከበርነው እንዋል። የተደረገልን ነገር ትልቅ ነው። በይሄን ያህል ነው ብለን በገንዘብ ልንተምነው በቃላት ልንገልጸው የማንችለው ውለታ ነው የተዋለልን። ስለዚህ ያ ቀን የአምልኮ ቀን ይሆንልን። ያ ቀን እርስ በርስ በፍቅር የምንተቃቀፍበት ቀን ይሆንልን። ያ ቀን በደስታ የምንዘምርበት ቀን ይሆንልን። ስለዚህ ሁላችንም በዚህ ስሜት ውስጥ እንድናከብረው አደራ ለማለት እፈልጋለሁ። በተጨማሪም ደግሞ በየአካባቢው በመካከላችን በተለያየ መንገድ በችግር ውስጥ ያሉ ወገኖች አሉ። የእኛ ደስታ የእነሱም ደስታ እንዲሆን፣ የእኛ ስሜት የእነሱም ስሜት ሆኖ ከእኛ ጋር ደስ እንዲላቸው በምንችለው ሁሉ እንድንረዳ ሁላችንንም ራሴንም ለራሴም እናገራለሁ እናንተንም ለመለመን እፈልጋለሁና እንርዳ። በመርዳት የሚገኘውን ደስታ እንለማመደው። ሌላውን ስንረዳ ከምንም በላይ ደስ የምንሰኘው የረዳናቸው አብረናቸው የቆምናቸው ሰዎች ብቻ ሳይሆን እኛ ነን። እኛን ይበልጥ ደስ ይለናልና በዚህ ጊዜ ውስጥ አብረን ከተቸገሩት ጋር ይህንን በዓል አብረን እንድናከብር የምንችለውን ሁሉ እንድናደርግ አደራ ለማለት እወዳለሁ። በሌላ በኩል ግን ኢትዮጵያ ሀገራችን በአሁኑ ጊዜ በተለያየ መልክ ያለችበትን ሁኔታ እናውቃለን። ልዩ ልዩ ተግዳሮቶች፣ ፈተናዎች ብዙውን አሳልፎ እግዚአብሔር እዚህ አድርሷታል። እዚህ ያደረሰ እግዚአብሔር ወደፊትም ያሻግረናል፣ ምንም ጥርጥር የለኝም። ይሄን እግዚአብሔር ያደርጋል። እንደ ሀገር እንቀጥላለን፣ እንደ ሕዝብ እንቀጥላለን። በእኛ በኩል ግን የሚፈለገውን ማድረግ አለብን። በእኛ በኩል ለሰላም እንቁ። በእኛ በኩል አስታራቂዎች እንሁን። የተቀበልነው ወንጌል ለማስታረቅ ነው። እኛን ከአባቱ ጋር አስታረቀን፣ ከራሱ ጋር አስታረቀን። እኛ ደግሞ እርስ በርሳችን ልንታረቅ፣ ሕዝባችንም ከእግዚአብሔር ጋር እንዲታረቅ ልቡም ወደ እግዚአብሔር እንዲመለስ ለማድረግ ስለሆነ የማስታረቁን ቃል ያለመሰልቸት እንመስክር። ወቅት ጊዜ የለንም። ይህ ዘመን ወንጌል የምንሰብክበት ዘመን ነው። ይህ ዘመን የጌታን ኢየሱስ ክርስቶስን ጌትነት በድፍረት ወጥተን የምናውጅበት ዘመን ስለሆነ በተሰጠን እድል፣ በተሰጠን ጊዜ፣ በተሰጠን ዘመን የክርስቶስ የኢየሱስን አዳኝነት በየአካባቢው ለመመስከር እንቅስቃሴ እናድርግ፣ በትጋትም እንስራ። እግዚአብሔር ለሕዝባችን ለሀገራችን ሰላምንና አንድነቱን ያብዛልን። እግዚአብሔር ይባርካችሁ። መልካም የልደት በዓል ይሆንላችሁ። አሜን።